ደህና መጣችሁ በድጋሚ። በዛሬ እንግዶች አድርገን የጋበዝንላችሁ ቀሲስ መጋቢ ጥበባት ቀሲስ ኢንጂነር ቴዎድሮስ ደምሴ የኮንስትራክሽን ድርጅት ባለቤት ናቸው። እንዲሁም ደግሞ ኢንጂነር ወንደሰን ተሾመ እንግዶቻችን ሆነው ስለመጡልን በእናንተ በእንግዶቻችን ስም እጅግ በጣም አድርገን እናመሰግናለን። አመስግኑልኝ። እንግዶቼ እንኳን ደህና መጣችሁ። እንግዲህ እነዚህን እንግዶቻችንን ስንጋብዝላችሁ ከልጅነት ጀምሮ ያደጉት በቅድስት ቤተክርስቲያን ነው። በግቢ ጉባኤ አልፈው ተጠቃሚ ሆነው አሁን ላይ የራሳቸውን ድርጅት በመምራት በሁለቱም በኩል የተሳሉ ሰይፎች ባለሙያውም በሳይንሱም ተጠቃሽ ምሁራን ናቸው። በመንፈሳዊ አገልግሎታቸውም ደግሞ ለብዙዎች ተደራሽ ስለሆኑ በዛሬ የህይወት ልምዳቸውን ያለፉበትን የህይወት ጉዟቸውን ለእናንተ ለታዳሚዎቻችን እንዲያካፍሉልን እንግዳ አድርገን ስንጋብዝላችሁ እናንተም ፈቃደኛ ስለመጣችሁ በእግዚአብሔር ስም እጅግ በጣም አድርገን ነው የምናመሰግነው። እንግዲህ ሁሉም ነገር ጅማሬው አስተዳደግ ነውና እስኪ ቀሲስ ከርሶ ልጀምር። ራስዎትን እንግዲህ እኔ የገደፍኩትም ካለ ሞልተው ራስዎትን ለተመልካቾቻችን ያስተዋውቁልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ያው እሳቸው አስታውቀዋል። ቀሲስ ቴዎድሮስ ደምሴ እባላለሁ። ከወላጆቻቸው 1973 ዓመተ ምህረት በሐረር ሕይወት ፋና ሆስፒታል ህዳር 24 ቀን በዕለተ ረቡዕ ከቀኑ 5 ሰዓት ወደዚህ ዓለም ከመጡ በኋላ በ40ኛ ቀናቸው ደግሞ በደብረ ኃይል ቁልቢ ቅዱስ ገብርኤል ክርስትና ተነስተው ኃይለ ሚካኤል ተብለው ተሰይመዋል ማለት ነው። እድሜያቸው ለትምህርት ሲደርስ ልቀጥል። ያው አባታችን የኮንስትራክሽን ባለሙያ ስለነበር ማለትም ያው ኢትዮጵያ መንገዶች ባለስልጣን ሲሰራ የነበረ አሁን በጡረታ እረፍት ላይ ያለ የ80 ዓመት አረጋዊ ሆኗልና ያው በስራ ምክንያት ከሀገር ሀገር ስለሚንቀሳቀስ ሁላችንም ታላላቆቼ ሁለቱ እኔም ጭምር ለትምህርት ስንደርስ ያው አንድ ቦታ መሆን ስለነበረብን ሞጆ ነው ትምህርት የተማርነው። ስለዚህ አንደኛ ደረጃን ሁለተኛ ደረጃን ሞጆ ተምሬያለሁ። ያው በትምህርት ቤቱ ታሪክ ምናልባት ከተመሰረተ 40 ምናምንኛ ዓመቱ ሊሆን ይችላል። ያን ጊዜ የትምህርት ቤቱ የመጀመሪያው አራት ነጥብ የኔ ነበር። ከዛ በኋላ ያው አራት ነጥቦች ቀጥለዋል ማለት ነው። ከዛ ከመላ ኢትዮጵያ አንደኛ አንደኛ የወጣን ሰዎች ተሰብስበን በ special program ኮተቤ መምህራን ኮሌጅ ገብተን ነበር። ከዛ ወደ አዲስ አበባ ዩኒቨርሲቲ ነው ለመምጣት ታስቦ የነበረው። ሙሉን መቀበል ዩኒቨርሲቲ ፈቃደኛ ስላልነበር በወቅቱ አንድ ሶስተኛውን ብቻ ነው የምቀበለው ተባለ። አንድ ሶስተኛው ስንወዳደር በነጥብ አንድ ሶስተኛው ውስጥ በመግባት ያው ወደ 5 ኪሎ መጣሁ። ምናልባት አብረውኝ የነበሩ ወንድሞች ጫና በማድረግ medical school ነው ትቼው ወደ ምህንድስና የገባሁት በእነሱ ጫና ማለት ነው። መርፌ ትረሳለህ ሆድ ውስጥ ብለው አስፈራርተውኝ ትንሽ ጨዋታ ሳበዛባቸው ከለከሉኝና ወደ ምህንድስና ገባው ማለት ነው። 5 ኪሎ እንደተመረቅኩ ያው የመጀመሪያ ስራዬ የሆነው ድሬዳዋ ዩኒቨርሲቲ ነው። ድሬዳዋ ዩኒቨርሲቲ ሄድኩ። በዛው አጋጣሚ የመጀመሪያው የድሬዳዋ ግቢ ጉባኤ ያቋቋምኩት እኔ ነኝ። ከዚያ በኋላ ደግሞ ጅጅጋ ሄድኩ። ጅጅጋ አየር ማረፊያን በቢሮ ምህንድስና ኃላፊነት ሳሰራ ነበረ። እዛ ሲሄድ ደግሞ አጋጣሚ እንስሳት ሕክምና ፋከልቲ አለማያ ዩኒቨርሲቲ ጅጅጋ ላይ ከፍቶ ነበር። ከዚያ ደግሞ አሁንም አጋጣሚው ሌላ ሰው ስላልነበር በወቅቱ ስለ ግቢ ጉባኤም ብዙ ግንዛቤ ስላልነበረ ከሀገረ ስብከቱ ጋር በመነጋገር የጅጅጋ ግቢ ጉባኤንም ለመመስረት ችያለሁ ማለት ነው። ከዛ በኋላ እንግዲህ ወደ አርባ ምንጭ ነው የሄድኩት። ነው ወደ አዲስ አበባ ነው የመጣሁት። አዲስ አበባ አንድ ሶስት መንገዶች አስመረቅኩና አርባ ምንጭ ሄድኩ።
አርባ ምንጭ ደግሞ ተመለስኩና የአርባ ምንጭ ወላይታ አምቦ አርባ ምንጭ መንገድ ስራ የተወሰኑ ወራት ስራ አስኪያጅ ሆኜ ቆየው። ከዛ ደግሞ ተመልሼ ወደ አዳማ መጣሁ። የአዲስ አዳማ ክፍያ መንገድ ሶስተኛው branch ላይ ኮንትራት በወሰደው ድርጅት ስር ስራ አስኪያጅ ሆኜ ይሄንን አሁን እኔና እሱ ሽር ብለን የመጣንበትን መንገድ በስራ አስኪያጅነት ፕሮጀክቱ ላይ ቆይቻለሁ። ጎን ለጎን የግል ስራ ፈቃድ በማውጣት 2004 ላይ የግል ስራ ጀመርኩ። 2005 ላይ ከወንድማችን ዘሪሁን ጋር አዳማ ዩኒቨርሲቲ የማስተርስ ትምህርት ጀመር። ጅጅጋ ላይ ሆኜ ሌላ አንድ ትምህርት በርቀት management ዲግሪ ተምሬያለሁ። ከዛ በኋላ ደግሞ ይሄኛውን ፕሮጀክት እየሰራው ከወንድሞች ጋር ደግሞ ሆኜ ከእንደገና የማስተርስ ትምህርት አዳማ ዩኒቨርሲቲ ተምረን 2010 ይመስለኛል ተመረቅን። ስለዚህ ትምህርቱም ስራውም አብረው ቀጠለ። በኋላ ግን የፕሮጀክቱ ስራ ሲያልቅ የግል ስራ ጎን ለጎን 3 ዓመት አብሮ ከሄደ በኋላ ግን የራሴን ስራ ጀምሬ አሁን የሁለት የንግድ ድርጅቶች የኮንስትራክሽንና ሌላ የቢዝነስ ድርጅት እየመራሁ እገኛለሁ። በጋራ ደግሞ በአክሲዮን አንድ ትምህርት ቤት እየመራን ራሳችን ትምህርት ቤት አለ፣ እሱን እየመራን እንገኛለን። እዚህ ደርሰናል ማለት ነው። እግዚአብሔር ይስጥልኝ።
ኢንጂነር ወደ አንተ ልምጣ። ቀሲስ እንግዲህ ጅጅጋ ዩኒቨርሲቲ ብለዋል። እኔም እዛ ስለነበርኩኝ የማጣራቱን ስራ እኔ ራሴ ይዟለሁ ማለት ነው። ይቀጥሉ ኢንጂነር።
አመሰግናለሁ። እንዴት ዋላችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ወንደሰን ተሾመ እባላለሁ። ተወልጄ ያደግኩት ከአዳማ 50 ኪሎ ሜትር የምትርቅ አርሲ ውስጥ አርሲ ስሬ የምትባል ትንሽ ከተማ ውስጥ ነው። ለቤተሰቡ ሶስተኛ ልጅ ነኝ። እኛ ቤት ውስጥ እናታችን በጣም በትምህርት የምታምን እናት ነበረችና በጣም ትምህርት እንድንማር ትፈልጋለች። ከኔ በላይ ያሉት ሁለቱ ትምህርት አቆሙ አጋጣሚ። ስለዚህ እኔ ላይ በጣም focus ታደርግ ነበር እና እኔ ስለ ማህበረ ቅዱሳን ከማውራቴ በፊት እሱ በጣም ወሳኝ part ስለነበር እስከ ስምንተኛ ክፍል ትዝ የሚለኝ ሚኒስትሪ ነገ ልንፈተን ዛሬ 9 ሰዓት አካባቢ ደብተር ይዤ አጠና ነበረ። ከዛ በፊት ጥናት አልጀመርኩም ማለት ነው። እና እናቴ በጣም ትስቅ ነበረ ማለት ነው። እንዲህ የሆንኩ ነው ዘጠነኛ ክፍል ስደርስ በክፍል ውስጥ ብቻ እያለፈ ማለት በክፍል በሚማረው ብቻ ጥናት ያልጀመረ ተማሪ ነበርኩና ዘጠነኛ ክፍል ስደርስ የክፍል ጠሪያችን የስም ጠሪ የሚባለው ማለት ነው እና የመጀመሪያ ሴሚስተር ውጤትን የተማሪዎቹን አይቶ ሁለት ሁለት ልጅ ከረፍት በኋላ ያናግር ነበረ ስለ መጀመሪያ ሴሚስተር ውጤታቸው ማለት ነው። እና አጋጣሚ ወንደሰን የደረሰኝ ወደ ሚያዝያ አካባቢ ነው እና ሲያወራን እኔ አብሮኝ የጠራት ልጅ ጋራ እሷ ስምንተኛ እኔ 32ኛ ወጥተን ልጅቷን ሲመክራት እዚህ አካባቢ የስራ ጫና በጣም አለ፣ አንቺ ግን በቃ ጎበዝ ነሽ፣ ስምንተኛ ወጥተሻል እና በርቺ፣ ብታጠኚ ደግሞ አንደኛ ትወጫለሽ ምናምን ሲል እኔ ማልቀስ ጀመርኩ። እና ለምንድን ነው የምታለቅሰው ሲለኝ አይ እኔ 32ኛ እኮ ነው የወጣሁት አልኩትና መምህሩ በቃ እንዴ አንተ ሳታጠና ታጠናለህ አለኝ። አይ አላጠናሁም ስለው በቃ ካጠናህ እኮ አንደኛ ነህ አለኝ። በዛ መምህር ምክንያት በጣም በቃ የተሻለ ውጤት በክፍል ውስጥ ደረጃም እየያዝኩ almost ማትሪክ ስፈተን በ92 ዓመተ ምህረት የዩኒቨርሲቲ መግቢያ ውጤት አላገኘሁም። 92 ዓመተ ምህረት ተፈትኜ የዩኒቨርሲቲ መግቢያ ውጤት ስላልነበረ ወደ አዳማ ማለት የተለያየ የምወዳደራቸውን ትምህርት ማለት ለተለያየ ለTTI ምናምን የተለያዩ ለመወዳደር ከቤተሰብ ወጣሁኝና አጋጣሚ በሆነ ሰው ወደ አዳማ ዩኒቨርሲቲ አሁን የሚባለው ድሮ ናዝሬት ቴክኒክ ኮሌጅ Extension ያስተምር ነበርና ዝም ብዬ ሄጄ ቤተሰብም ተመዝገብ አላለኝም። በሆነ department ተመዘገብኩና በአዳማ ዩኒቨርሲቲ ትምህርቴን ጀመርኩ ማለት ነው። በ extension በዲፕሎማ መርሃ ግብር ከ93 እስከ 96 ዓመተ ምህረት በዛ ተምሬያለሁ። በጣም የሚገርመው በዚህ ማለት ስገባ የነበረኝ በጣም ጥሩ ስሜት አልነበረም። የሆነ ቀን የማታ አብረውኝ የሚማሩ ተማሪዎች ውስጥ የሆነ ልጅ ማህበረ ቅዱሳን የሚባል ማህበር ግቢ ጉባኤ የሚባል አለ ብሎ በናዝሬት ቅዱስ ገብርኤል ቤተክርስቲያን ይዞኝ ሄደ። አጋጣሚ በእለቱ ዶክተር ነዋይ ወንጂ ሆስፒታል ይሰራ ነበር በወቅቱና እሱን አገኘሁት። በጣም ደስ ብሎኝ ከአዳማ ዩኒቨርሲቲ የምታውቁት ከሆነ እስከ ቅዱስ ገብርኤል ድረስ almost በወቅቱ በእግራችን ነው የምንሄደውና በኋላ የምመለስበታለሁኝ። በዚህ መልክ ነው እንትን ያልኩት። ልክ እንደተመረቅን አዳማ ዩኒቨርሲቲ የሜዳሊያ ተሸላሚ ስለነበርን እዛው ተቀጠርኩኝ። ተጨማሪ ሌሎች ትምህርቶችንም በ civil engineer መጀመሪያ በ surveying ነው የተማርኩት። ቀጥሎ በሲቪል እዛው ግቢ ተመርቄ እዛው በአሁኑ ሰዓት እየሰራሁ እገኛለሁ። በግል በ2007 ዓመተ ምህረት የኮንስትራክሽን ድርጅት ከፍቼ እየሰራሁ እገኛለሁ። በተጨማሪም በጋዲዶ አካዳሚ የሚባል የማህበራችን አባላት 30 ሆነን ተሰብስበን አንድ 7 ዓመት ሆኖታልና እሱን የቦርድ ሰብሳቢ ሆኜ እሰራለሁኝ። በማህበረ ቅዱሳን አዳማ ማዕከል የልማት ተቋም የቦርድ አባል ሆኜ አገለግላለሁ። በአጥቢያዬ የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የሰበካ ጉባኤ ልማት ክፍል ሆኜ አገለግላለሁ። ይሄን ያህል ራሴን ካስተዋወቅኩ አመሰግናለሁ።
እንደው ዩኒቨርሲቲ ላይ ሁለቱንም አጣጥሞ ከመሄድ ጋር ተያይዞ የግቢ ጉባኤ ቆይታችሁ ምን እንደሚመስል ቀሲስ ከርሶን ጀምር።
የግቢ ጉባኤ አገልግሎትን በተመለከተና እንግዲህ በግቢ ሲቆይ የሚኖሩ የአገልግሎት ሱታፌዎች ይኖራሉ። ምናልባት ያው ከኔ አንጻር ግቢ ጉባኤን መጥቀስ ካስፈለገ ያው ሁላችንም በቤተሰብ ጋር ስንሆን የሚኖረን መደበኛ የአገልግሎት ሱታፌ የቤተክርስቲያን የመሄድ የማስቀደስ ይኖራል። ከፍ ስንል ደግሞ ሰንበት ትምህርት ቤት አካባቢ ቀረብ የማለት ነገር ይኖራል። እኔ ድቁና የተቀበልኩት የዩኒቨርሲቲ ትምህርት ከጀመርኩ በኋላ ነው። ግን በሰንበት ትምህርት ቤት በኩል እዛው በአጥቢያችን ነው። በኋላ ደብረ ዘይት ቅዱስ ሩፋኤል ድቁና በየዓመቱ ስለሚሰጥ እዛ ነው የተቀበልኩት። ቅድስተ ማርያም ቅዳሜና እሁድ ተጨማሪ ኮርስ እንወስዳለን። በአታ በእግራችን ደግሞ እየሄድን ያው dorm ስንመጣ ለመቀጸል ስለማይመች እንዲሁ መንገድ ላይ ሰዎች እብዶች ሊሉን ይችላሉ። እየቀጸልን እየለፈለፍን ነው የምንሄደው። ያው ታውቁታላችሁ መንገዱን ከበዓታ እስከ 5 ኪሎ ያለው መንገድ ያው ህዝብ ብዙ አለ። ያው ሁሉም እያወራ ስለሚሄድ የኛ ወሬ ሌላ ነው እንጂ እየቀጸልን ደርሰን እንመጣለን። የኔታችንም ጠንከር ያሉ አባት ናቸውና አሁን እንደምንማረው አይነት ትምህርት አይደለም። ማለት አሁን ወይ ልጆቻችን ስናስተምር እንደሚማሩት አይነት አይደለም። ዲሲፕሊኑ ትንሽ ጠንከር ይላልና ተምረን ስንወጣ ስግደት ይሰጠናል፣ ጸሎት ይሰጠናል። ሰግደን ጸሎት አድርገን ነው የምንመለሰው። ከዚያ እየቀጸልን ነው የምንመጣው ማለት ነው። እንዲህ ባለ መልኩ ትምህርቱን የመማርና የማሳደግ ስንመለስም በየአጥቢያችን ደግሞ እንደዚሁ የመማር ሁኔታ ነበረ። በተለይ ግን እንደ 5 ኪሎ ግቢ ጉባኤ በተለይ በአቋም ይዘን የሲቪል ምህንድስና ተማሪዎችን ግዴታ በቃ እንዲማሩ ንጽህ የጠበቁና መማር የሚችሉትን እንዲማሩ እናስገድድ ነበር። የ electrical ምህንድስና ተማሪዎች የተወሰኑቱ እኛ ምን ያደርግልናል፣ ቤተክርስቲያን ግንባታም ቢሆን እኮ በ electrical አይደለም የሚል አንዳንዴ የእነሱን ማስተዋጽኦ አጉልቶ ባለማየት እንደው ግንባታ ብቻ እያደረጉ እያሰቡት እያሳመንናቸው ምናልባት የመቅደሱ መብራት ቢበላሽ መቼም አምፖል ቢቃጠል የሚቀይር እንኳን ቄስ ቢጠፋ ዲያቆን ቢጠፋ እናንተ ግን ትምህርቱ ያላችሁ መቅደሱ መግባት የምትችሉበትን እድል ብትፈጥሩ የመቅደሱን አምፖል ቢያንስ ትቀይራላችሁ፣ ሌላው ይቅር፣ ግንባታውን ለእኛ ተዉት፣ ግን ቢያንስ አምፖል ትቀይራላችሁ እያልን እያግባባን እንዲማሩ አድርገን ከኛ ግቢ የተቀበሉ ነበሩ። የግቢ ተማሪዎች ሆነው ማለት ነው። ያው እንደ ግቢ ጉባኤ በግቢ ጉባኤ ታሪክ ግን ግቢ ውስጥ ሆነው ድቁና ከተቀበሉ መካከል ከ5 ኪሎ የመጀመሪያው ነኝ ማለት ይቻላል። ቅስናም ከተቀበሉት መካከል የመጀመሪያው ነኝ ማለት ይቻላል። በግቢው ታሪክ ከሆነ ማለት ነው። እሱ ራሱን የቻለ ሌላ ገጠመኝ ነው፣ ሌላ ታሪክ ነው። እኔ ራሱ አላውቀውም። በተለይ ወደ ሁለተኛው ምዕራፍ ሲመጣ፣ ወደ ቅስናው ሲመጣ ለእኔም ተአምር የሆኑብኝ ብዙ ነገሮች አሉና እንግዲህ እድል ከተገኘ በኋላ አዎ ግቢ ጉባኤ ባልገባም አላገኘው ብዬ የማስባቸው ነገሮች ሶስት ናቸው። አንደኛ የአገልግሎት ቁርጠኝነትን አላገኘም። ትጋቱ ችግር የለም፣ ትጋቱ ድሮም ነበረ። ምክንያቱም እየሰራው ነው ያደግኩት። በጣም ታታሪ ወላጆች ናቸው ያሳደጉኝ። በተለይ እናቴ የቤት እመቤት ሆና እኛን አስተምራ ለቁም ነገር ያደረሳች ናት እና ስራ የጀመርነው ቤት ነው። ስራ በገንዘብም ከሆነ ደግሞ ስራ በገንዘብም የጀመርኩት እኔ ቤት ሆኜ ነው። ዩኒቨርሲቲ ተማሪ ሆኜም ስራ ጀምሬያለሁ፣ ሰራ ነበረ። ዩኒቨርሲቲ ውስጥ ተማሪ ሆኜ መሀል ላይ ከእስር ቤት መልስ ተቀተን በነበረበት አመት ላይ እኔ ሰራ ነበረና መንግስት 300 ብር ነበር የሚከፍለኝ። እኔ ግን 1200 ነበር በወር የማገኘው። ተመርቄ ግን ስራ ስጀምር በ1000 ብር ነው የተቀጠርኩት፣ ወደኋላ ማለት ነው። እና 897 ብር ከ50 ነበር የሚከፈለኝ፣ 102 ብር ከአዲስ አበባ ድሬዳዋ ሄጄ ማለት ነው። ድሬዳዋ ዩኒቨርሲቲ የመጀመሪያውን phase ያስመረኩት እኔ ከዶክተር ወጋየሁ ጋር፣ ዶክተር ወጋየሁ ነው የተረከበን። ከዛ ግቢ ጉባኤ ተማሪ የመጣበት ማለት ነው። እና በዛ መልኩ ነው ስንሰራ የነበረው። ስራ ይኖራል፣ ግን ግቢ ጉባኤ ውስጥ ባልገባ ኖሮ ምንድነው ማጣው ለሚለው ትጋትን አይደለም። ትጋቱ already የነበረ ነው። ምክንያቱም እኔ ከብት እያገድኩ፣ ንግድ እየነገድኩ፣ ዶሮ እያረባው፣ እርሻ እያረስኩ ነው ትምህርቴን የተማርኩት፣ ሞጆም ሆኜ ማለት ነው። ስለዚህ ያልሰራሁት ስራ የለም፣ ተሳትፌበታለሁ። አብዛኛውን ነገር ለቢዝነስ የተጠቀምኩበት አለ፣ ለራሴ ደግሞ ያው ለአእምሮ ለእረፍት ዝም ብሎ ስራ የሚሰራው ለአእምሮ እርካታ ስለሆነ እንደዛ እያደረኩ ወላጅ እያገዝኩ ነው የተማርኩትም የደረስኩትም። እስከ 12ኛ ክፍል ስደርስ ነው እኔ የጥናት እድል ትንሽ ያገኘሁት እንጂ ወንድሜ ሲደርስ እሱ ተቀበለኝ ማለት ነው ከብቶቹ። እስከዛ ድረስ እያረስኩ ነው። እናቴ ስታመም እርሻውን አቆምን። 11ኛ ዓመት ላይ 11ኛ ክፍል ድረስ እርሻ አቆምኩ ማለት ነው። እና ምንድነው የሰጠኝ ግቢ ጉባኤ ሲባል ቁርጠኝነት ሰጥቶኛል። ቁርጠኛ አገልጋይ አልሆንም ነበረ። ሁለተኛ ግቢ ጉባኤ ምን ሰጥቶኛል ካልኩኝ የቤተ ክርስቲያን ችግር እንድረዳ በዛው አቅሜ እንድረዳ አድርጎኛልና በተለይ የመጨረሻው ዓመት ላይ ህይወት ከምረቃ በኋላ ወንድማችን ሽመልስ አሁን የስነ ልቦና ባለሙያ ሆኗል። በፊት parasitology ተማሪ ነበር፣ 4 ኪሎ ማስተርሱን እየሰራ እኛን ያስተምር ነበር 5 ኪሎ እየመጣና ህይወት ከምረቃ በኋላ ላይ ሲያስተምረን አንድ ነገር ይነግረን ነበር። ኢትዮጵያ ውስጥ መብራትና ውሃ የሌለበት ሀገር የለም ይለን ነበር። እሱ በሄሊኮፕተር ነው የሚያነሱት። መስከረም ይገባል፣ ሰኔ ነበር የሚወጣው ከነበረበት ቦታ ማለት ባዮሎጂ ከሚያስተምርበት ሀገር። እና እዛ አካባቢ የነበረውን ችግር ለመቅረፍም በሚል ነው ጥናቱን የጀመረው ሲያጫውተን ማለት ነው። እና ምን ይል ነበረ? ኢትዮጵያ ውስጥ መብራትና ውሃ የሌለበት ሀገር የለም። ምናልባት ኤሌክትሪክ ባይኖር ሻማ ይኖራል፣ የቧንቧ ውሃ ባይኖር ኩሬ ይኖራል ይለን ነበረ። ስለዚህ ይሄንን ስለነገረን በተመረቅኩ በ17ኛው ቀን ነው ድሬዳዋ የሄድኩት። Actually ቤተሰብ እዛ አለ፣ ቤተሰብ ትውልድ ሀገሬም ነው። እንደተመረቅኩ ነው እኔ ድሬዳዋ የሄድኩት በ17ኛው ቀን ማለት ነው። እና ግን ያው ደሞዝ ቀንሼ ማለት ነው ከግል ደሞዜ ከ1200 ሶስተኛ መቶኛ ካገኝ ከነበረው ደሞዝ ተመርቄ ስወጣ በ1000 ብር ተቀጥሬ ድሬዳዋ ሄጃለሁ ማለት ነው። ስለዚህ ግቢ ጉባኤ ምንድነው የሰጠህ ካልሽኝ የመጀመሪያው ባልገባ ኖሮ ማጣቸው ቁርጠኝነት ነው። ሁለተኛ ቁጭት ነው። ለቤተ ክርስቲያን መቆጨትን ግቢ ጉባኤ ውስጥ አይቻለሁ። ሶስተኛ ያው መሐንዲስ አልሆንም ነበር፣ ግን አስተማሪ ሆን ነበር። ቀድሞም ሳስተምር ስለነበር ማለት ነው። ተማሪ ሆኜ 11ኛ ክፍል ሆኜ 9ኛ ክፍሎችን አስተምር ነበር፣ ደሞዝ ባይከፈለኝም ማለት ነው። ስለዚህ ማጣው እነዚህ ሶስት ነገሮች አጣለሁ ብዬ አስባለሁ። ግቢ ጉባኤ ባልኖር ቁርጠኝነት አጣለሁ፣ ቁጭትን አጣለሁ፣ ምህንድስናን አጣለሁ። ሌላው ማጣው ነገር አይታየኝም።
ኢንጂነር፣ የምትጨምረው ነገር ካለ እድሉ ልስጥህ፣ ካልሆነ ወደ ቀጣይ ውይይታችን እንለፍ። እሺ።
እኔ ስለ ጉባኤ ስናገር በነገራችን ላይ ዛሬ ያለውን የማገኘው ግቢ ጉባኤ ስላለፍኩ ነው። ማለት ወደ ግቢ የገባሁበት፣ በ extension የገባሁበት moment ተስፋ መቁረጥ የነበረበት moment ነው። ለምን ብዙ ጓደኞቼም ወደ ዩኒቨርሲቲ ባይገቡ ከተፈተነው ውስጥ አብዛኞቻችን በግል ነበር የገባነው እና አካባቢያችን ላይ እኔ ተወልጄ ያደግኩበት አካባቢ ደግሞ ፕሮቴስታንት እምነት በጣም ይበዛ ነበር እና ተማሩ የሚባሉ ሰዎች የሚገኙት ፕሮቴስታንት አካባቢ ነው፣ እኔ ያለሁበት አካባቢ። እና ቤተ ክርስቲያን በሰንበት ትምህርት ቤት ብዙ ሰው አይገኝም እና ለመጀመሪያ ጊዜ እኔ ማህበረ ቅዱሳን የሚባል ማህበር ግቢ ጉባኤ ዘርግቷል ማለት ትምህርት አለ ተብሎ ስንሄድ አንድ ዶክተር የሆነ ሰው ከኛ ጋራ ቁጭ ብሎ የነበረ የሆነ ድንጋይ ላይ ተነስቶ ዶክተር ነዋይ ይባላል ዛሬ ያስተምራችኋል ሲባል በጣም ተመሰጥኩ ማለት ነውና በጣም ተመቸኝ የዛን ቀን እና በጣም አለቀስኩ። ማለት እቺ ቤተክርስቲያን ለካ ሰው አላት ማለት የተማሩ ሰዎችም በቃ እና በጣም ደስተኛ ነበርኩኝና እኔ ትዝ የሚለኝ አዳማን የምታውቁ ያኔ 04 ከ04 በላይ ታክሲ አይወጣም። እስከ አዳማ ዩኒቨርሲቲ ወይ ጋሪ ነው ወይ በእግር ነው የሚኬደው፣ ዘጠናዎቹ ማለት ነው። እና እኔ የምኖረው ወይም ተከራይቼ የምኖረው እዛ ጨርቃ ጨርቅ አካባቢ ነው። የምንማረው ቅዱስ ገብርኤል ነው እና የምንሄደው በእግራችን ነው። ብዙ ጊዜ እንደውም የማደርገው ምንድነው እስከ 04 መጣና የታክሲ ታርጋ ይዛለሁ። የሆነች ታክሲ ታርጋ ይዝና እኔ በእግሬ እሄዳለሁ እና ፖስታ ቤት ጋር ስደርስ እሷ አልመጣችም። ብዙ ጊዜ ቀድሜያት ነው የምደርሰው እዛ ማለት ነውና ቅዱስ ገብርኤል ሲሄድ በጣም ደስ ይለኛል። ማለት 60 ሳንቲሜን አተረፍኩ ቀደምኳትም እላለሁና በጣም ደስ የሚል ጊዜ ነበረኝ እና almost attendance የያዘው ልጅ እዚህ ውስጥ ከሌለ በስተቀር አንድ ቀን አልቀረውም። በጣም ጥሩ ጊዜ ነበረኝ ለማለት ነው። እኔ ግቢ ጉባኤ ባልገባ ኖሮ ለልጆቼ መልካም አባት አልሆንም በእርግጠኝነት ማለት ነው። በዙሪያ ያሉ ቤተሰቦቼን ጓደኞቼን አላገኝም። ቤተ ክርስቲያንን እንዳገለግል ቃል የገባሁትን አላገኘውም ማለት ነው። ማህበረ ቅዱሳን ወይም በግቢ ጉባኤ ባላልፍና እነኝህን ነገሮች አላገኛቸውም ብዬ አስባለሁ። አመሰግናለሁ።
እጅግ በጣም አድርገን ነው የምናመሰግነው። እንግዲህ ጊዜን ስናነሳ ጊዜ ለእናንተ ምን እንደሆነ ማሰብ በእውነት ለሁላችንም በጣም ቀላል ነውና ጊዜያችሁን ሰውታችሁ እኛ ጋር እያደረጋችሁት ስላለው ቆይታ እጅግ በጣም አድርገን ነው የምናመሰግነው። እንደው ወደ ግቢ ጉባኤ ስንሄድ እንግዲህ ዓላማው የግቢ ጉባኤ ምሩቃን ማህበር ስለሆነ ብዙዎቻችን ወደ ዩኒቨርሲቲ ስንሄድ የተለያየ አይነት ባህሪ፣ የተለያየ አይነት ማንነት ይዘን ነው የምንሄደው። የእውቀት ደረጃችንም ብዙዎቻችን የተለያየ ነው። ከተለያየ አካባቢ ነው የምንሄደው። ከተለያየ የህይወት መስመርም ውስጥ ወጥተን ነው ወደ ዩኒቨርሲቲ የምንገባውና በዚህ መንገድ ግቢ ጉባኤ የሚሰራው ስራ ቀላል አይደለም። ግቢ ጉባኤ ላይ ውጤታማ ሆነው ለራሳቸው፣ ለቤተሰባቸው፣ ለቅድስት ቤተክርስቲያናቸው ዛሬ ላይ እንደናንተ እያገለገሉ ያሉ ምዕመናን ይወጣሉ። በዛው ልክ ደግሞ በግቢ ጉባኤ ባለማለፋቸው ምክንያት ላልባሌ ህይወት ገጽታ የተጋለጡ ወገኖቻችንም ሊኖሩ እንደሚችሉ እናስባለን እና እንደው ግቢ ጉባኤ እንዴት ትገልጡታላችሁ ከሚለው ጋር አያይዛችሁ ቀጣይነት እንዲኖረው አሁንም በዩኒቨርሲቲዎች ላይ እየሰሩ ያሉ ወገኖቻችን የግቢ ጉባኤነትን ቀጣይነቱን በደንብ አስምረው እንዲሰሩበት ምን ምን መደረግ አለበት ብላችሁ ታስባላችሁ? ከልምዳችሁም እንድታካፍሉን ነው። ቀሲስ ወደ እርስዎ ልምጣ።
አመሰግናለሁ። ግቢ ጉባኤ ተማሪዎች እንግዲህ ቀድሞም የነበረው የመጀመሪያው ግቢ ጉባኤም ተማሪዎች ጠንካራ የሆኑ ልጆችን ይዞ ይወጣል። በዛው ልክ ደግሞ ያው ከዩኒቨርሲቲ የሚወጡ የሚመረቁ ሌሎች ደግሞ ወንድሞቻችን እናቶቻችን በተቃራኒው ሊባል በሚችል መልኩም የሚወጡ አሉ። እውነት ለመናገር ወላጅ ተምሮ የተሻለ ሕይወትን ይመራል፣ ወደ ተሻለ ሕይወት ይሻገራል ብለው እንደው ያላቸውን ነገር ሁሉ እያደረጉ አስተምረው በምርቃ ሰዓትም አንዳንዱ አጣማጁን ሁሉ ሸጦ ደግሶ ስራ ማፈላለጊያም ብሎ ደግሞ ሰጥቶ የሚሸኝ ወላጅ ብዙ ነው።
ነገር ግን አንዳንዶቹ ያው ከስረው ይወጣሉ፣ አንዳንዶቹ አትርፈው ይወጣሉ ከዩኒቨርሲቲ። በግቢ ጉባኤ ውስጥ ማለፍ ማለት አንደኛ መጠበቂያ ነው፣ መጠበቂያ ነው፣ ራስን መጠበቂያ ነው። ሁለተኛ ማገልገያ ነው። ሶስተኛ ስልጣንን ልጅነትን ማጽኛ ነው። የእግዚአብሔር ልጆች ሆነን የአባታችንን የእግዚአብሔር ፈቃድ እየፈጸምን እንድንኖር በእግዚአብሔር ባለስልጣናት ሆነናልና በእርሱ የሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል ስልጣናችንን በአግባቡ ለመወጣት ግቢ ጉባኤ በጣም ወሳኝ ነው። ምክንያቱም ስልጣን መክበሪያ ነው፣ ስልጣን ማገልገያ ነው፣ ስልጣን መጠበቂያ ነው፣ መጠበቂያ ነው። ስለዚህ ግቢ ጉባኤ ውስጥ መሆን ማለት አንደኛ ልጅነታችንን የምናጸናበት የምንጠብቅበት ነው። ጠብቀን ሌሎችንም የምናከብርበት ነው። ሌሎች ወደዚህ ሕይወት እንዲመጡ የምናደርግበት ነው። እንደዚሁ የምናገለግልበት የምንገለገልበት ነው። በተጨማሪም ራሳችንን የምንጠብቅበት ሌሎችን የምንጠብቅበት ነው። እንግዲህ አሁን ያለው የግቢ ጉባኤ አደረጃጀት እንዴት እንደሆነ በየቦታው ያለው የነበረውን ባህል ለቋል። ለምሳሌ በእኛ ጊዜ በጣም በናፍቆት ከሚጠበቁ የግቢ ጉባኤ መርሃ ግብራት መካከል አንዱ አዳር መርሃ ግብርና የጉዞ መርሃ ግብር ነው። እነዚህ ሁለቱ ነገሮች በተለያየ ምክንያት እየታጡ ነው። ስራ አስፈጻሚው ለብቻ ያድራል። ስራ አስፈጻሚው አርብ አርብ ጸሎት ያደርጋል። በ15 ቀን ደግሞ አንድ ይወያያል። የህይወት ጉዳይ አለ። በዓመት ሁለት ጊዜ ጉዞ አለ። የጋራ ጉዞ አለ። የባሽ ጉዞ አለ። አዳር መርሃ ግብርም እንደዛው አለ። እንደዚህ አይነት መርሃ ግብሮች አሁን ለምሳሌ እንደ አዳማ ዩኒቨርሲቲ አካባቢ አሁን ካለሁበት እኔ ወደ አምስት የራሴ ግቢ ጉባኤ ከምላቸው ግቢ ጉባኤ መካከል አንድ አምስት ናቸው። እኔ በ1991 ነው ኮተቤ መምህራን ኮሌጅ የገባሁት። እዛ ግቢ ጉባኤ የመጀመሪያ ዓመት እዛ ነው የተማርኩት። እዛ ከመግባቴ በፊት ግን በ1989 እኔ አዳማ ዩኒቨርሲቲ ግቢ ጉባኤ ሄድ ነበር። ዩኒቨርሲቲ አልገባሁም። ያኔ የትንሣኤ በዓል በ1991 አዳማ ዩኒቨርሲቲ ነው እኔ ፋሲካ ያከበርኩት። እሄድ ነበር እዛ ማለት ነው። ጓደኞች ስለነበሩኝ ለአገልግሎትም የሚሄድበት ሁኔታ ነበረ። ግን በዋናነት ያው ግቢ ጉባኤ ኮተቤ ቀጥሎ 5 ኪሎ ነው። አዲስ አበባ ማዕከል ሆነንም እንደ ግቢ ጉባኤ የማየው ሮያል ላንቻ ካምፓስን ነበር። ያሬድ ጉባኤ ስለነበራቸው ከ5 ኪሎ የሄድኩኝ አዲስ አበባ ማዕከል እየመደበኝ ማለት ነውና እንደ ራሴ ግቢ ጉባኤ አድርጌ እከታተል ነበረ። እና በየግቢ ጉባኤ የነበረው ሂደት ቀድሞ የነበረውና አሁን ያለው አንድ አይደለም። ሁለተኛ ግቢ ጉባኤው በጣም የሚያሳዝነኝ አሁን ያሉት የግቢ ጉባኤ ተማሪዎች በጣም የሚያሳዝን ህይወት ነው የሚገጥማቸው። እኛ ስንመጣም በቃ ከጫካ በሉት በቃ ምንም የምናውቀው ነገር የለም። መጣን፣ ትምህርት ተማርን፣ ዩኒቨርሲቲ ገባን። የጎንዮሽ ፈተናዎች ብዙ አልነበሩ። አሁን እኛ ለልጆቻችን ፈተና የሆነብን ነገር አለ። እንግዲህ ልጆቻችን ላይ የሆነ ፈተና ዩኒቨርሲቲ የሚገቡ ተማሪዎች ላይ ምን ሊሆን እንደሚችል እናስበዋለን። እና ተጽዕኖ በጣም ብዙ ነው፣ የሚፈልጋቸው ብዙ ነው። ስለዚህ ግቢ ጉባኤ እንዲቀጥል ምን ይደረግ ላልሹ ጥያቄ እኔ ከታች ስራ መስራት አለብን ብዬ ነው የማስበው። ምክንያቱም አሁን ዩኒቨርሲቲ እየገባ ያለው ግቢ ጉባኤ ተማሪ እየተበላ ነው፣ በቃ ያለቀ። ዩኒቨርሲቲ የሚገባ ተማሪ እታች ያለቀ ተማሪ፣ የተለያየ ተጽዕኖ ያጋጠመው፣ የተለያየ ልምድ የለመደ፣ ለማስተካከል ማገዶ የሚጨርስ ነው። በትንሽ ምክር፣ በትንሽ ተግሳጽ፣ በትንሽ ቃለ እግዚአብሔር ወደ መስመር አይገባም። አሁን ያለ ግቢ ጉባኤ የሚገባ ተማሪ በጣም ማገዶ የሚፈጁ ናቸው። እኛ እኮ ግንባርም አይተን እንመለስ ነበር እና በጣም ዋጋ የሚያስከፍል ነውና ቅድመ ግቢ ጉባኤ የሚባለው ፕሮግራም አለ አሁን ለምሳሌ፣ እሱም ግን አይበቃም። እሱም አይበቃም። ቅድም እኔ ወንደሰን ዘሪሁን የተወሰኑ ወንድሞች ሆነን 33 ህጻናት ሰብስበን በተለይ የወንድማችን የኢንጂነር ዘሪሁን ባለቤት አራስ ነበረችና ሞግዚት አድርገን 33 ልጅ ይዘን ነው ጎርጎርዮስን የመሰረትነው አዳማ ላይ። ጎርጎርዮስ ትምህርት ቤት ሲመሰረት በ33 ልጅ ነው። አንዷ ሞግዚትና ተንከባካቢ የዘሪሁን ሚስት ናት። እንደዛ አድርገን የጀመርነው። አሁን 6000 ተማሪዎች 400 ሰራተኞች አሉ። እዚህ ደርሷል። በግል የከፈትነው ትምህርት ቤት ላይ 800 አካባቢ ደርሷል። 6 ዓመት ነው የመራው። አሁን እሱ ተረከበኝ፣ እሱ እየመራ ነው ያለው። አራተኛ ክፍል ጀምሮ ያሉ ተማሪዎች ላይ የምናየው ችግር ከአቅም በላይ ሆኖብናል። ትላንትና በ21 ጉባኤ ነበረን። እነሱ ላይ ምን እናድርግ፣ ክረምት ላይ ሌላ ፕሮግራም launch አድርገን ማለት ነው።
ይሄ ምንድን ነው ያመጣው ሲባል ከታች የተለያዩ ተጽዕኖች ስላሉ ዩኒቨርሲቲ ሲገቡ የምናገኛቸው በምን አይነት ስብዕና ነው? ስለዚህ ከኋላ ወደ ኋላ መሄድ እንዳለብን፣ ወደ ኋላ ሲሄድ ቅድመ ግቢ ጉባኤም አይበቃም፣ አራተኛ ክፍል ድረስ መሄድ ሊኖርብን ነው አሁን ከምናየው። ስለዚህ በጣም ያሳዝናል። አሁን ያለው ጫና ከአቅም በላይ ነው እና ካነሳሽው ጥያቄ አንጻር በዚህ መልኩ ነው ማየው። ስራው መሰራት አለበት። አሁን ያለውም አሰራራችንን ማስተካከል ይኖርብናል። እነዛ መርሃ ግብሮች በመጓደላቸው ምክንያት ያጣነው ነገር አለ። አዳር መርሃ ግብር በመቅረቱ ምክንያት፣ የጉዞ መርሃ ግብሮች በመቅረታቸው ምክንያት ግቢ ጉባኤ ደርቆ እውቀት ብቻ እንዲያገኙ ያደረግናቸው ህይወት አልባ እየሆነ ነውና በእውቀት ደረጃ ደግሞ ሰይጣንም እኮ ያውቃል። ስለዚህ ህይወት እያሳጣን የምናፈራው ትውልድ አይጠቅምም እና በጣም የተለየ ትኩረት ይፈልጋል እንደ ግቢ ጉባኤ ካነሳን ማለት ነውና መርሃ ግብሩ ድህረ ግቢ ጉባኤ ስለሆነ ወደኋላ እንዳልመልሳችሁ እንጂ አሁን ላለው አሁን ይሄን መርሃ ግብር የወለደው ከኋላ ያለው ስራ በአግባቡ አለመሰራቱ ነው እንጂ ይሄ ሰው እዚህ መቀመጥ የለበትም። አሁን እዚህ መምጣት አልነበረብንም። ድህረ ግቢ ጉባኤ ብለን ቁጭ ብለን መመካከር አልነበረብንም። ታችን ስራ ቢሰራ ይሄ መፍትሄ ያገኝ ነበር። እኛም እዚህ ቁጭ ብለን ልምድ ለማካፈል አንበቃም ነበር። ስለዚህ በዚህ መልኩ ቢታይ ለማለት ነው። መልሼ እንደሆነ አላውቅም ጥያቄውን ከመለስኩት።
እጅግ በጣም አድርገን ነው የምናመሰግነው። ያው እየተነጋገርን ያለ ነው መፍትሄ ላይ ስለሆነ፣ በተለይም ደግሞ ግቢ ጉባኤን የማስቀጠል ጉዳይ ላይ ስለሆነ ኢንጂነር አንተም ሀሳብ ብትሰጥበት ደስ ይለኛል። ሁላችንም ምናልባት ቀሲስ እንዳሉት እርሶም እዚህ መገኘት ላይኖርብን ይችል ነበር፣ ግን ተገኝተናል። ከተገኘን ደግሞ ባሉት መዋቅሮች ሁላችንም እየገባን መታገዝ ያለባቸውን እህቶቻችንን ወንድሞቻችንን እያገዝን ግቢ ጉባኤያትን ማስቀጠል ዋና ስራችን ሊሆን ይገባል። ኢንጂነር ወደ አንተ ልምጣ።
አመሰግናለሁ። ግቢ ጉባኤ ማስቀጠል ሲባል እኔ መጀመሪያ ከግቢ ከወጣው በኋላ አጋጣሚ እንዳልኳችሁ ስመረቅ ከተሸላሚ ነበርኩኝና የተሸለምኳትን ነገር ለማህበረ ቅዱሳን ልስጥ ወይስ እኔ ጋር ትሁን የሚል የግል ውዝግብ ነበረብኝና በኋላ ለራሴ ቃል የገባሁት ምንድን ነው፣ እቺ የተሸለምኳት ነገር የኔ ትሁን፣ እኔ ግን እዚህ ማለት ከተስፋ መቁረጥ አውጥቶ በቃ ማለት የተሻለ ሰው እንደሆን፣ ባለራዕይ እንደሆን፣ እኔ ያገኘሁትን የግቢ ጉባኤ አገልግሎት ሌሎቹም እንዲያገኙ በሚል ለራሴ እኔ ቃል ገብቻለሁ። ቃል የገባሁት በምድር ላይ ባለሁበት በምቆይበት ዘመን ሁሉ ይሄንን አገልግሎት ልደግፍ እኔ ቃል ገብቻለሁ። ሁሌም motivate ያደርገኛል። እኔ ከግቢ ጉባኤ ከወጣሁ 21 ዓመት ሆኖኛል እና ይሄ በዛሬ ከ21 ዓመት በፊት ሲሰጠን ቤተ ክርስቲያን ወይ ብረሳሽ ቀኜ ትርሳይ ብዬ ቃል የገባሁባት ነች እና በጣም motivate ያደርገኛል። ተማሪዎቹ ላይ ብቻ ሳይሆን እኔ ትዝ የሚለኝ እህቴ ዲላ ዩኒቨርሲቲ ገባችና በጣም ብዙ ነገርኳትና የነገርኳትን ግቢ ጉባኤ እንደው አደራ አደራ ምናምን ያው እንደ ታላቅ ወንድም እላለሁ እና መሀል መሀል ላይ እየሄድኩ ማበረታታት አልችልም፣ ያው በስልክ ብቻ ነው እና ምረቃዋ ላይ ሄጄ ግቢ ጉባኤ ጠቅሟታል አልጠቀማትም የሚለውን የምረቃቸው ወረብ ሲያቀርቡ ስታለቅስ ሳይ okay ተነክታለች አልኩኝ። ማለት በቃ እግዚአብሔር አምላክ ያደረገላትን መመረቅም ከባድ እኮ ነው በጣም በብዙ መልክ እና ከማስቀጠል አንጻር እኔ በብዙ መልክ እኔም ቤተሰቤም የምንሰራው ስራ ነው። አዳማ ዩኒቨርሲቲ አጠገብ ነው ቤቴ እና ቤት ስሰራ even ለግቢ ጉባኤ ተብላ የተሰራች ክፍል አለች እና ከግቢ ጉባኤ ስራ አስፈጻሚዎች ጋር በቅርበት እንገናኛለን። ለምን minimum እኔ የማደርጋት አስተዋጽኦ የሆነ ልጅ ወደዚህ ማዕቀፍ እንዲገባ እንትን ያደርጋል አስተዋጽኦ ስለሚያደርግ በተቻለ መጠን ከግቢ ጉባኤ ተማሪዎች ጋር ላለፉት ከተመረቅኩ 20 ምናምን ዓመት ቅርብ ነን ማለት ነው። በጣም እድለኛ ነኝ። በነገራችን ላይ እኔ ልክ እንደተመረቅን አዳማ ዩኒቨርሲቲ ስቀጠር ዶክተር ወሰን እዛ ትሰራ ነበር እና የግቢ ጉባኤ ተማሪ የነበረ ልጅ እዚህ join አድርጓል እና እንኳን ደህና መጣ ብለን እንቀበለው ብለው እነ ዘሪሁን፣ እነ በቀለ፣ እነ ታሜ ምናምን የሚባሉ የማዕከላችን አባላት አዳማ ዩኒቨርሲቲ ይሰሩ የነበሩ አቀባበል ሲያደርጉልኝ ያሉት ምንድን ነው? አሁን አንተ ከግቢ ጉባኤ ወደ ማዕከል አገልግሎት መጥተሃል። ስለዚህ አሁን ዝም ብንልህ እዚህ ግቢ ውስጥ የስፖርት ደጋፊ ቡድን አለ ወይ እዛ ቡድን ውስጥ ትሰምጣለህ። የምግብ ቡድን አለ። ይሄ ደሞዝ የተሰጠ ሰሞን በቃ ተሰብስቦ የሚበላ ቡድን ማለት ነው። ስለዚህ የአንተ ቡድን ይሄ ነው ተብያለሁ ማለት ነው። እና በብዙ መልክ እግዚአብሔር አምላክ ጠብቆኛል ማለት ነው። ስለዚህ እኔ minimum ከኔ የሚጠበቀውን ለማድረግ ቁርጠኛ ሆነን እየሰራን ነው። አዳማ ማዕከል በቅርብ ዓመታት የጀመረው የግቢ ጉባኤ ተማሪዎችን ለአካባቢው ማህበረሰብ ይሰጣል ወላጅ አድርጎና አምስት ልጆችም አሉን እኛ በየዓመቱ የተወሰነ እየተጨመሩልን አሁን በዚህ ዓመት የማስመርቀው አንድ ልጅ አለኝ። ተመርቀው ከሄዱት ውስጥም ልጅ አለኝ ማለት በስነ ስርዓት ይሄ በምንድን ነው የሚባለው አባትና ልጅ የምንሆንበት ስርዓት አለ አይደለ? መጣባትን ምንድን ነው የሚባለው? ጉዲፈቻ አይነት ነገር serious የኔ ልጅ የልጅ አባት ነው፣ ወልዷል ማለት ነው። የሆነ ሀገር ይሰራል። ምን ልላችሁ ነው፣ የነበረን contact በጣም ትልቅ ነው። ወደፊትም እንዲህ እንዲሆን እንፈልጋለን። ይሄ እያንዳንዳችን የምንገባውን ቃል ቀን ተቀን የምናደርገው እንጂ የሆነ ቀን ትዝ ሲለን የምንሰራው አይደለምና ከዛ አንጻር ነው እኔ የማየው ለማለት ነው። አመሰግናለሁ።
እንግዲህ ግቢ ጉባኤን በዚህ መልኩ ስናነሳ ምናልባት አስቸጋሪ ጉዳዮች፣ አስቸጋሪ ሁኔታዎች የሉበትም ማለት አይደለም። ምናልባት ከግንዛቤ እጥረትም ጭምር ይሆንና ግቢ ጉባኤን በአንድ ግለሰብ ማየት ወይም ደግሞ በአንድ ግለሰብ መወከልና ግቢ ጉባኤን መጥላት፣ ከግቢ ጉባኤ መራቅ አይነት ነገሮች ይታያሉ። እንግዲህ ከነዚህ ከእንግዶቻችን ሕይወት ከጥቅማቸውም ጭምር ግቢ ጉባኤ ምን ያህል ጠቀማቸው፣ ለዛሬ ማንነታቸው ግቢ ጉባኤ ምን አበረከተላቸው የሚለውን እያጫወቱን ስለሆነ እንደዚህ አይነት አስተሳሰብ ያለን ወጣቶች ካለን እንግዲህ ከእናንተ ሕይወት ስለምንማር እጅግ በጣም አድርገን ነው የምናመሰግነው። እንግዲህ እስኪ ከቅድመ ዩኒቨርሲቲ ሕይወት ወጣ እንበልና አሁን ደግሞ የራሳችሁን የቢዝነስ ድርጅት እያንቀሳቀሳችሁ ነው ያላችሁት። እዚህም ደግሞ የታደሙ ወጣቶች እንዲሁም በዓለም አቀፍ ደረጃ ይህን ፕሮግራም እየተከታተሉ ያሉ የግቢ ጉባኤ ፍሬዎች ከእናንተ የሚፈልጉት እናንተ እንድትመልሱላቸው ወይም ደግሞ የጥቆማ አቅጣጫ እንድታሳዩቸው የሚፈልጓቸው የውስጥ ጥያቄዎች ይኖሩባቸዋልና ምናልባት ከእናንተ ሕይወት ስለሚማሩም ጭምር ስራ የመፈለግ ሂደቱ ብዙዎቻችን ከዩኒቨርሲቲ ስንወጣ የትኛው ድርጅት ልቀጠር፣ ማን ነው የሚቀጥረኝ፣ የት ነው የምሰራው፣ እንዴት አድርጌ ነው ራሴን ማስተዳደር የምችለው የሚለው እንግዲህ የብዙዎቻችን ጭንቀትና ሀሳብ ነውና እናንተ ደግሞ ከዚህ እሳቤ ወጣ ብላችሁ የራሳችሁን ድርጅት ከፍታችሁ ሌሎችም ደግሞ በስራችሁ እንዲተዳደሩ ቤተሰብ እንዲያስተዳድሩም ጭምር ሆናችኋልና እንደው መጀመሪያ ላይ ከዩኒቨርሲቲ ወጥታችሁ ወደ ስራው ዓለም ስትሄዱ የነበረው አስቸጋሪ ሁኔታ ምን ነበረ? ሌሎች ስለሚማሩበት ከማን ልጀምር?
እኔ እንዳልኳችሁ ከግቢ እንደወጣሁ አዳማ ዩኒቨርሲቲ ነው ስራ የጀመርኩት። ነገር ግን ያው extension እንደተማረ ሰው ቀን ቀን ማታ ላይ ተማሪዎች አስጠና ነበረ። ተማሪ ሆኜም average 1,000 ብር በወር አካባቢ አገኛለሁ። Maximum እስከ 2,000 ብር አገኛለሁ በወቅቱ። 2,000 ብር ማለት በጣም ብዙ ነው በወቅቱ። በነገራችን ላይ 90 ውስጥ በጣም ብዙ ብር ነው እና ተማሪ እያስጠናሁ ነበር extension እማር የነበረው። እንደተመረቅኩ ደግሞ አዳማ ዩኒቨርሲቲ ስቀጠር 524 ብር ተሰጠኝ፣ የወር ደሞዜ ማለት ነው። እና በዛ ጊዜ በዲፕሎማ ስለነበረ ተማሪ እያስጠናሁ እኔ ተማሪ ሆኜ ከ1,000 እስከ 2,000 ብር አገኛለሁ። ልክ እንደተቀጠርኩና ሰቃይ ተማሪ ተብሎ ግቢ ቀርቼ ስቀበል 524 ብር ተሰጠኝና በጣም ትልቅ ፈተና ነበር ለእኔ ማለት ነው። ማለት አይበቃኝም፣ ለእኔ አይበቃኝም በወቅቱ ለምን እኔ ኖር የነበረው በተሻለ ስለነበረ ማለት ነው። እና ማስጠናቴን ቀጠልኩ እኔ በወቅቱ ማለት ነው። እና ብዙ ጓደኞቼ ይቃወሙኝ ነበር። አንተ ዝም ብለህ እንዴ ራስህን ታወርዳለህ እንዴ ምናምን ይሉኝ ነበር። እና እኔ ያንን እያደረግኩ የተለያየ ዘርሽ እዛ ግቢ ይሰራ ስለነበር እሱ የተለያየ construction አካባቢ ሲሰራ ያለው ከዛ ውጭ ማለት ነው። እና እኔም ሌሎች የኮንስትራክሽን ድርጅቶች ጋር ተቀጥሮ የመስራት፣ ተጨማሪ ኮፒ ቤት፣ ኢንተርኔት ቤት ከጓደኞቼ ጋራ የመክፈት እንዲህ እንዲህ አይነት ነገር ወደ ቢዝነስ ውስጥ ገባሁ ማለት ነው መጀመሪያ። እና እኔን ቢዝነስ ውስጥ ለየት የሚያደርገኝ በጣም ተበዳሪ ነኝ። የማህበሩ አባላትም በጣም ያውቃሉ። እኔ የሆነ ነገር ካመንኩበት የብር ነገር ብዙ አያሳስበኝም። እንደውም አንድ ወቅት ትዝ የሚለኝ checklist ይይዛለሁ። ማለት ሰው ያለውን ነው የሚያበድረኝ። 1,000ም ሊሆን ይችላል፣ 10,000ም። የዛሬ ወር ትመልሳለህ ካለኝ እጽፋለሁ፣ የዛሬ ወር ብዬ ማለት ነው። ሌላውንም እንደዛውና አንድ ጊዜ ትዝ የሚለኝ እየተበደርኩ መልሳለሁ። በቀኑ ደውላ ቀደም ብለውም በቀኑም ከደወሉ ከሌላው ደግሞ ተበድሬ እሰጣለሁ። እና አንድ ቀን የሚገርመኝ ዘሪሁንና ቀሲስ ቴዲ አብረው ለካ ወደ አዲስ አበባ እየመጡ ነው። እና ለቀሲስ ቴዲ መመለስ ያለብኝ 20,000 ብር ነበር። እና checklist ኡ ላይ ሳይ ዘሪሁን ከዚህ በፊት ተመልሶለታል፣ ስሙ የለም። እና ለዘርሽ ደውዬ ቀሲስ ማን ነው ዘርሽ 20,000 ብር ፈልጌ ነው ስለው ለቀሲስ ልትመልስለት ነው አለኝ። እና በዚህ መልክ ነው ወደ ቢዝነስ የገባሁት። አመሰግናለሁ።
52 ሰዎች ላይ ተፈራርቋል ማለት ነው። ደግሞ የደረሰ ይኖራል። እንደዛ ነው። ጥያቄ ወደ እኔ ይምጣ። እኔ ስራ እንግዲህ ስራ ለገንዘብ አይደለም ስራ የሚሰራው። እኔ በዋናነት አሁን ብዙ ጊዜ ስራን ከቢዝነስ ጋር እናገናኘዋለን። መሰረታዊ ችግር እሱ ነው። ስራን ለገንዘብ ብለን ከሆነ የምንሰራው ችግር ይኖራል። ተፈጥሯዊውን ዓላማውን መርሳት የለብንም እና እኔ የስራ መርሄ ወይም ስለ ስራ ሳስብ በጣም ታላቅ እንደሆነ አስባለሁ። ምክንያቱም እግዚአብሔር ጊዜና ስራን ቀድሞ ፈጥሮ እኛን ራሱ ያመጣን በጊዜና በስራ ነው። ተሰርተን ነው እኛ ሰው የሆንነው የተፈጠርነው። በጊዜ ውስጥ ነው አንድ ሁለት እያለ ስድስተኛው ቀን ላይ የተፈጠርነው። ስለዚህ የስራ ውጤት ነን እኛ። እግዚአብሔር ስራንም የፈጠረው ደግሞ ለአእምሮ እረፍት ነው እንጂ ለገንዘብ አይደለም። እግዚአብሔር አዳምን በኤደን ገነት ሲያኖረው ሁለት ስራ ሰጥቶታል። በኤደን ገነት ይጠብቃትና ያሰማምራት ዘንድ ነው የሚለው አይደል? ይጠብቃትና ያሰማምራት ዘንድ በኤደን ገነት አኖረው ይላል። ከምንድን ነው የሚጠብቀው? ሌባ ነበር አልነበረም? ያሰማምራት ዘንድ ማለት ሕጸጽ ነበረባት? እግዚአብሔር አላሳምራትም? ለሰው ለአእምሮ እረፍቱ እንዲሆን ነው ስራ የተሰጠው። ስመ እግዚአብሔርን እየጠራ እያመሰገነ። አሁን ሰው በጣም የሚንቀው ስንቀጥር ማየታችሁ እንደሆነ በብዙ ቦታ ዝቅተኛው የስራ መደብ ጥበቃና አትክልተኛ ይላል። አንድ ላይ ነው የሚቀጠረው። ለየብቻ አንድ አትክልተኛ ለብቻ፣ አንድ ጥበቃ ለብቻ አይቀጠርም። በብዙ ፕሮጀክትም በብዙ ቢሮዎችም ጥበቃና አትክልተኛ ተብሎ እነዚህ የአዳም ስራዎች ናቸው፣ የመጀመሪያዎቹ ናቸው። ግን ጥበቃ የሚያስፈልገው ሌባ ስላለ አይደለም። ምክንያቱም አዳምን ለገነት ጠባቂ ሲያደርገው ሌባ ኖሮ አይደለም፣ ስራ ሊሰጠው ስለፈለገ ነው፣ መክበሪያ ስለሆነ ነው። እንደዚሁ አትክልተኛ አድርጎ ሲመድበው አእምሮውን የሚገዛው ነገር እንዲኖር ነው። አለበለዚያ ምን ይሆናል? ሰው ነው። ሰው ስራ ከፈታ ምንድን ነው የሚሆነው? አዳምስ ለምን አልተፈተነም በወቅቱ? ለምን ፈተናው በሔዋን ጀመረ? የእግዚአብሔር ስም እየጠራ ለጸሎት ይተጋ በነበረበት ሰዓት ነው የሚለው መጽሐፍ። እሷ ደግሞ ተዘልላ ነበር፣ ያን ጊዜ መጣ ይላል ፈታኝ። ስለዚህ ስራ የተፈጠረው ለአእምሮ እረፍት ነው፣ ለአእምሮ እርካታ ነው። ይሄ በጣም መገለጫ ይሆናል። ሰው ገንዘብ ሊያገኝ ይችላል፣ ሰው ሊሰጠው ይችላል፣ ግን አእምሮ አያርፍም፣ አይረካም። ለዚህ ነው ሰው የሰጠን ገንዘብ የማያረካ። ትንሽ የኛ ጥረት መጨመር አለበት። እና እኔ አንድ ገጠመኝ ነበረኝ። ጅጅጋ አየር ማረፊያን አጋጣሚ መጨረሻ ላይ ከተማውን ሀገሩን የሚያውቅ ሰው ይቅር ሲባል የመጨረሻ የቀሩት መሐንዲስ እኔ ነኝ። እና ከትራንስፖርት ሚኒስትሩ ጋር ፎከር አርፋ የመረቁት እኔ ነኝ፣ ጅጅጋ አየር ማረፊያን ማለት ነው።
አየር ማረፊያውን እንዳስመረቅኩ ከተማውን የሚያውቅ የአካባቢ ሰው የሆነ መሐንዲስ ይቅር ሲባል ከጅጅጋ ቶጎጫ ላይ የሚሰራ መንገድ ነበርና planning መሐንዲስ ሆኜ ቀረሁ እዛ። እዛ ስቀር የክፍሉ ኃላፊ እኔ ነኝ። እንግዲህ እኔ እዛ ስለቆየው ደሞዜ እንዳልኳችሁ ከጅጅጋ ደግሞ ስደርስ 1500 ሆኖ በኋላ አድጎ አድጎ ከ3 ዓመት በኋላ 4000 ብር ሆኗል። ከዛ ረዳት ተቀጠረልኝ። የተቀጠረልኝ ረዳት 6000 ብር ሆነ ደሞዙ ሲመጣ ማለት ነው። እኔ አለቃው 4000 ብር የሚከፈለኝ 20 ቀን ሰራና ጨነቀውና ሄደ ልጁ። ምክንያቱም እኔ አለቃው ነኝ፣ አለቃው የሚከፈለው ትንሽ ነው፣ እሱ የሚከፈለው ደግሞ ከኔ በላይ ነው። ከዛ ስራ አቁሞ ለቆ ሄደ። ለምንድን ነው ስራ ያቆመው? ለምን ለቀቀ ሲባል አይከበደኝ፣ እሱ በ4000 ብር እየሰራ በ6000 ብር መስራት ከበደኝ ብሎ ለቀቀ። አንዳንድ ጊዜ ከአእምሮ በላይ ይሆናል ማለት አሁን አለቃችሁ በላይ ሲከፈላችሁና የምትሰሩት ስራ ካለቃችሁ በታች ሲሆን አእምሯችሁ ሰላም አይሰጣችሁም። ገንዘብ አይደለም፣ አያችሁ፣ ገንዘብ አይደለም ጉዳይ። በገንዘብ ጉዳይ ከታሰበ እኔ ሶስተኛ ዓመት ተማሪ ሆኜ አንድ ዓመት ተቀጥተን ስለነበረ ዩኒቨርሲቲ ከእስር ቤት መልስ አንድ ዓመት አርፈን ነበር 1993 ላይ ማለት ነው። በዛን ጊዜ እኔ 1200 ብር ደሞዝተኛ ነበርኩ። መንግስት 300 ብር ይከፍለኛል high school ስለማስተምር maths። ከዛ ደግሞ 900 ብር ወንድዬ እንዳለው እያስጠናሁ 1200 አገኛለሁ አንድ ላይ ማለት ነው እንግዲህ። ከዛ ግን ድሬዳዋ ዩኒቨርሲቲ 500 ኪሎ ሜትር ከአዲስ አበባ ርቄ ሲሄድ በ897 ብር ነው ስሰራ የነበረው። አንድ ዓመት ቆየው 1200 ሆነ ደሞዜ። አንድ ዓመት ቆይቼ ማለት ነው። እና እኔ ገንዘብን እና ስራን ማገናኘት የለብንም። ለአእምሯችን እርካታ የሚሆን ነገር መስራት ያስፈልጋል። ገንዘቡ በራሱ ጊዜ ይመጣል። ከኛ የሚጠበቀው ስራን ማክበር ነው። ስራና ጊዜን ማዋደድ ነው። ብዙ ጊዜ ሰው መተኛትን የእቅድ አካል አያደርገውም። የስራ የመጀመሪያው ጉዳይ መተኛት ነው፣ ማሰብ ነው፣ ማረፍ ነው። መጀመሪያ ማሰብ ያስፈልጋል። ለምሳሌ አንድ ሰው ቀን ሙሉ ሲሰራ ውሎ ባይተኛ ነገ ይሰራል? ስለዚህ ዛሬ ማታ የምንተኛው ለነገ ነው እንጂ ለዛሬ አይደለም ማለት ነው። ሰው የሚተኛው እኮ ለነገ ነው፣ ለዛሬ አይተኛም። ድካም ለማሳረፍ አይደለም የምንተኛው፣ ለማቀድ ነው የምንተኛው። ስለዚህ የኑሯችን የእቅዳችን መጀመሪያ የሚጀምረው ከእንቅልፋችን ነው። በቂ እንቅልፍ ያረፈ ሰው በቂ ነገር ያደርጋል። ስለዚህ አንዳንድ ጊዜ እንደተመረቅን ስራ መፈለግ የሚባለው የጥሞና ጊዜ ያስፈልጋል። እኔ የወንድማችን የመምህር ሽመልስ ምክር ስንቄ ስለነበረች ኢትዮጵያ ውስጥ መብራትና ውሃ የሌለበት የለም ብሎ ስላለ ጓደኞቼ ከአዲስ አበባ መውጣት አልፈለጉም ነበር። እኔ በተመረቅን በ17ኛ ቀን ወደ ድሬዳዋ ሄድኩት። በቃ ስራ መስራት ስላለብኝ ስላሰብኩ ምን ችግር አለ? ከዛ አገልግሎት ነው ብዬ ነው የሄድኩት። ጎን ለጎን ስራ ለመስራት ነበር የሄድኩት። ስለዚህ በዋናነት እግዚአብሔርን ማገልገልን አስቀድማችሁ መንግስቱና ጽድቁን ሹ ሌላ ሁሉ ይጨመርላችኋል ስለተባለ መንፈሳዊውን ነገር ሰው የሆንበትን ዓላማ ከሰውም በላይ ክርስቲያን የሆንበትን ዓላማ፣ ምክንያቱም አሁን እግዚአብሔር ለኛ ፈጣሪያችን ሲሆን አምላካችን ነው፣ አምላካችን ሲሆን አባታችን ነው። አንድም ቀን የእግዚአብሔር ልጅ መሆናችንን በቅጡ አስበነው አናውቅም። የንጉሥ ልጅ መሆናችንን፣ ልዑል ወይም ልዕልት መሆናችን አስበነው አናውቅም። የባለጸጋው የእግዚአብሔር ልጅ መሆናችን አስበነው አናውቅም። ሁሉ ያለው እግዚአብሔር የኛ እንደሆነ አስበነው አናውቅም። እና መሰረታዊው ጉዳይ የአመለካከት ጉዳይ ነው። ስራ ጠፍቶ አይደለም። መካከል ላይ እኔ የሆነ ወቅት ላይ ስራ አልነበረኝ። የግል ቢዝነስ ስራ በነበረ ጊዜ መሀል ላይ ስራ አልነበረኝ። ብታምኑም አታምኑም አረቄ ያወጣ ነበር። 2012 የዛሬ 4 ዓመት ድርጅቴ አለ። 2011 ላይ ያቋቋምኩት ድርጅት አለ። 2004 ላይ የተቋቋመው የኮንስትራክሽኑ ስራ አለ። ጋዲዶ አካዳሚ አለ። ግን አልበቃኝም። በቃ ለአእምሮዬ አልበቃኝም፣ መስራት አለብኝ ብዬ አሰብኩ። ከዛ ከሆነ partner ጋር ሆኜ እኔ በሙያዬ እሱ በኬሚስቱ አንድ ላይ ሆነ ዘመናዊ አረቄ ስናወጣ ቆየን። አብረን የተወሰነ ወራት ሰራን። ስራው መቆም ስለነበረበት አቆምኩ። ስለዚህ በማንኛውም instant መሰራት የሚችለውን ስራ መስራት እንችላለን። ለአእምሯችን እረፍት የሚሆን ብሎም የተሻለ ኑሮ ለመኖር የተሻለ አገልግሎት ለማገልገል ቤተክርስቲያንን ለማገዝ የሚያስችለን እስከሆነ ድረስ ማድረግ እንችላለን።
ስለዚህ እንደው ግለጸው ካላችሁኝ ማለት ነው በምንም አይነት ሁኔታ ከመንፈሳዊ አገልግሎት ከመንፈሳዊ ሕይወት ስራ አይበልጥም። ተፈትነን እናውቃለን፣ ገጥሞን ያውቃል። በ2013 ላይ 3 ቤተክርስቲያን ማስመረቅ ነበረብኝ። እጄ ላይ ወደ 10 ምናምን ቤተክርስቲያኖች ነበሩ በነፃ ማሰራቸው። 3 አብያተ ክርስቲያናት መመረቅ ነበረባቸው በግድ ማለት ነው። ምክንያቱም ሁኔታዎች ደስ አይሉም ነበር። ቤተክርስቲያኑ ካልተመረቀ እስከ አይመረቅም ነበር። ምክንያቱም ምዕመናን ላይ የሚኖረው ጫና አስብ ነው። ወቅቱን ታውቁታላችሁ። 2014 15 የመጣውን የኢኮኖሚ ጫና ታውቁታላችሁ። ስለዚህ በብድር 1 ሚሊዮን ብር ተበድረን ሁሉ ያስመረቅ ነው ቤተክርስቲያን አለ እና 3 ቤተክርስቲያን ማስመረቅ ነበረብኝ። ሶስቱ ቤተክርስቲያን ጥር 30፣ ግንቦት 8 እና ግንቦት 21 አስመረቅኩ። ይሄን እያደረኩ ባለበት ሁኔታ በቀን 9,000 ብር ደሞዝ ስራ መጣ። ይገባችኋል? በቀን 9,000 ብር ማለት የተጣራ ደሞዝ ነው። በቀን 9,000 ብር በወር አስቡት። 30 ደቂቃ አልነዳም ከቤቴ፣ ግን ምንም ማድረግ አልችልም። ቤተክርስቲያን ትበልጣለች። ተውኩት። ከዛ በፊት የተካሁት ወንድሜ ስለነበረ እሱ ስራው ላይ ቀጠለ ማለት ነው። ስለዚህ አንዳንድ ጊዜ እንዲህም ይመጣባችኋል ነው፣ ፈተና ይሆንባችኋል። በወር 1,000 ብር ሲከፈለው የነበረ ሰው በቀን 9,000 ብር ሊከፈለው ጊዜው ይመጣል። ስለዚህ ስራን ለገንዘብ ብለን ሳይሆን ገንዘቡን አግኝተነው ምን እንደምንሰራ በማቀድ፣ ገንዘቡን አግኝተነው ለጽድቅ የምናውለው ከሆነ፣ ገንዘቡን አግኝተነው እኛ ምንጠፋ ከሆነ ይቅር፣ ገንዘቡን አግኝተነው እኛ ምንለማ ከሆነ እግዚአብሔር ያመጣዋል። ስለዚህ ወደ ኋላ ማለት ደግሞ አይቻልም። አንደኛ የቤተ ክርስቲያናችንን የስራ ባህል መርሳት የለብንም። ስለ ስራ ሲነሳ አባቶቻችን አንድ ብሂል አላቸው። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል። ለምንድን ነው ይሄ የሚባለው? ጸሎት ጸልዮ እረፍት ማድረግ ፈልጎ እልባት እንኳን ቢያደርግ እንደው ስራ ላለመፍታት ቆቡን ያወልቅና ይተረትራትና መልሶ ይሰፋታል ማለት ነው። ይሄ ማለት የቤተ ክርስቲያን አስተምህሮ ክርስቲያኖች ከስራ ውጪ ሊሆኑ አልተፈቀደላቸው። ምክንያቱም ሰው ከመሆን በላይ አልፈናላ። እኛ የእግዚአብሔር ፍጡራን ብቻ አይደለንም። እግዚአብሔር የምናመልክ ብቻ አይደለንም። የእግዚአብሔር ልጆች ሆነናል። እግዚአብሔር አባታችን ሆኗል። ስለዚህ ልጅ ደግሞ አባቱን ይመስላል። የአባትን ስራ መስራት ያስፈልጋል። እስከ ዛሬ ይሰራል አይደል? አባቴ እስከ ዛሬ ይሰራል እኔም እሰራለሁ አይደል የሚል መጽሐፍ። ስለዚህ እኛ ደግሞ ልጆቹ ነን እንሰራለን። ስለዚህ ከስራ የተለየ ሰዓት ሊኖር አይገባም። መተኛትም ቢሆን ስራ ነው። መተኛትም ቢሆን በጣም ሲረዝም የተቦጫጨቀ ልብስ ስለሚያለብስና ድሃ ስለሚያደርግ እንቅልፍ አታብዙ ተባለ እንጂ መተኛት ማለት እኮ ማቀድ ማለት ነው። ምክንያቱም ዛሬ ያልተኛ ሰው ነገ መስራት አይችልም። ይሄ ማለት ያላቀደ ሰው አይሰራም። ስለዚህ ስራ የምንጀምረው ከመተኛት ነው። መተኛት የስራ አካል ነው፣ የእቅድ አካል ነው። አንድ ሰው ስራን ለመምራት አራት ነገሮች ያስፈልጉታል። ማቀድ አለበት፣ ማደራጀት አለበት፣ መምራት አለበት፣ መቆጣጠር አለበት። ስለዚህ አንድ ራሱን የሚመራ ሰው፣ ራሱ ላይ ማናጀር ሆኖ የሚመራ ሰው እነዚህን አራት ነገሮች ከያዘ መያዝ ካለበት ማቀድ አለበት። መቼ ነው የሚያቅደው? በመተኛት እረፍት፣ በቂ እረፍት በማድረግ ይጀምራል። ስለዚህ እንቅልፍ ራሱ የስራ አካል ነው። ንቁ የሆነ ሰው ከዛ በኋላ ይሰራል። ስራንና ጊዜን ለማዋደድ ቁርጠኛ ከሆንን እኛ ሳንፈልገው ገንዘቡ ይመጣል። የምትመልሱት ገንዘብ ይኖራል። አይ ይቅርብኝ ወደ ማለት ትመጣላችሁ። አትችሉማ፣ ሰው ናችሁ፣ ይበዛባችኋል። ስለዚህ ሀብታችን አለ። ምናልባት ቀጣይ ጥያቄዎች ካሉ ልናብራራም እንችላለን። እጃችን ላይ ያለውን ሀብት በአግባቡ ከተጠቀምን፣ ተፈጥሯዊ የሆኑ ሀብታችን በተለይ ጊዜያችንና ስራችንን ማዋደድና ማስማማት ከቻልን እኔ የማይቻል ነገር ይኖራል ብዬ አላስብም። ሁለት ድርጅት እየመራው ነው። እኔ አሁን የምፈርመው payroll ላይ የምፈርመው ደሞዝ የለኝም፣ ደሞዝ የለኝም። አንድ ሰው ሀብቱን ሊያሳድግ የሚችለው በሁለት መንገድ፣ ወይ ገቢውን ይጨምራል ወይ ወጪውን ይቀንሳል። ሀብትን መጨመር የሚቻለው ወይ ገቢን በማሳደግ ነው ወይ ደግሞ ወጪን በመቀነስ ነው። ስለዚህ አሁን እኔ የግል ድርጅት ስላለኝ ሁለቱም የግል ድርጅቶች ላይ accountant ሆኜ የምሰራው እኔ ነኝ። ምክንያቱም ስራው ይሄዳል ይመጣል። ስለዚህ ለ accountant አልከፍልም ማለት ነው። ስለዚህ የሁለቱ ድርጅት የ accountant ሂሳብ የማን ነው? የኔ ነው ማለት ነው። ሁለቱንም ድርጅት ስራ አስኪያጅ ሆኜ እየመራሁ ያለሁት እኔ ነኝ። ስለዚህ ስለምመራ አሁንም ለስራ አስኪያጅ አልከፍልም ማለት ነው። ሌሎች ሰራተኞች ከታች የሚያስፈልጉኝ ሰራተኞች ይኖራሉ። ስለዚህ ያንን ወጪ በማስቀረት ደሞዜ ነው ማለት ነው። ከተማው ላይ ስለምውል ስራዬን ስለምመራ ጠዋትና ማታ ልጆቼን ትምህርት ቤት አደርሳለሁ፣ መልሳለሁ። ስለዚህ 5,000 ብር የባጃጅ አይጠበቅብኝም፣ ደሞዙ የኔ ነው ማለት ነው። ስለዚህ ወጪን ማስቀረት በራሱ ገቢን ማሳደግ ሀብትን ማሳደግ ስለሆነ ግድ ገንዘብ ሊከፈለኝ አይገባም። Payroll ላይ መፈረም የለብኝም።
ከ2 ዓመት በፊት ባለቤቴን ስራ አስቁመናታል። ተባብረን ማለት ነው። በስብሰባ ቤተሰቡ ወሰነ፣ ስራ አቆመች፣ እሷም ተስማማች። ስለዚህ ያን ጊዜ ደግሞ እሷን ጠዋት ማታ ቀን ሳመላልስ የትራንስፖርትና ከድካም ስለምገላግላት ያም ደሞዜ ነው ማለት ነው። ስደማምረው ብዙም አልራቀም። ምክንያቱም መጨረሻ አካባቢ ስራ ሳቆም የነበረኝ የመንግስት ደግሞ 60 ሺህ ብር ነበር ሳቆም ማለት ነው። 2005 አካባቢ ስራ ሳቆም 60 ሺህ ብር ነበር። ያው ታክሱ ሌላው ታክስ ነው፣ 41 ሺህ አካባቢ እጄ ላይ ይገባ ነበር። ከዛ በኋላ ነው 2013 ላይ አድጎ በቀን 9 ሺህ ማለት ሳባዛው ስለሚከብድ ነው ቁጥሩን የማልጠራው። እንደዛ ሆነ። ግን ተውኩት፣ ግን ተውኩት። ለምን? ቤተክርስቲያን በለጠችብኝ። ስለዚህ በዚህ መልኩ ነው መታየት ያለበት። እኛ ጊዜያችንን ከስራ ጋር ለማዋደድ ቁርጠኛ ከሆንን፣ ስራ ካልናቅን፣ አይ እኔ መሐንዲስ ነኝ፣ እኔ እንደዚህ ነኝ ብለን ራሳችንን ከፍ አድርገን ወይ ሌላ ነገር አድርገን ከሆነ ከባድ ነው። የተማርነው ትምህርት ዩኒቨርሲቲ የገባነው ሌሎች ብዙ ነገሮች እንድናገኝ፣ የተግባቦት ክህሎታችን እንዲጨምር፣ ማህበራዊ ሕይወት እንድናቅ ነው እንጂ እውነት የተማርነው ትምህርት እዛ ስንፈልጠው የነበረው ሂሳብ እኔ ዛሬ እየሰራ አይመስለኝም። እኔ አሁን እየጠቀመኝ ያለው management የተማርኩት፣ accounting የተማርኩት፣ masters construction management የተማርኩት እሱ ከሲቪል ምህንድስና በላይ እየጠቀመኝ ነው። ምክንያቱም እዛ ጋር ስማረው የነበረው ዋጋ የከፈልኩበት ትምህርት እኔን ሰርቶኛል። ግቢው የሰራኝ ትምህርቱ ከሰራኝ ይበልጣል። ይልቁንም ግቢ ጉባኤ ደግሞ የሰራኝ፣ ቤተክርስቲያን ደግሞ የሰራችኝ እውቀቴ የተማርኩት ትምህርት ከሰራኝ ይበልጣል። ስለዚህ ስብዕናችን መገንባት ያለበት ሰማያዊን ዓላማ ማዕከል አድርጎ መሆን ስላለበት እሱን እያየን የምንሰራ ከሆነ ሳንፈልግ ነው የሚመጣው፣ ከአቅም በላይ ነው የሚሆነው። ለገንዘብ የምንሰራ ከሆነ አስቸጋሪ ነው የሚሆነው። ለስራ የምንሰራ ከሆነ፣ ለአእምሮ እረፍት የምንሰራ ከሆነ የምንፈልጋቸው ነገሮች ራሳቸው ይመጣሉ። ስለዚህ 24 ሰዓት አለ፣ 7 ቀናት አሉ። እንደው ጉባኤው ስለማይመጥን ወይ ደግሞ ሰዓት ላለመውሰድ ካልሆነ በስተቀር እኔ ለሁለት ዓመት በቀን እሁድ እሁድ ማለት ነው ሰባት ጉባኤያት ነበሩ ጅጅጋ ሆኜ። ሰባት ጉባኤ እሁድ ላይ ነው የምላችሁ። መቶ ምናምን ወደ 130 ወደ 152 የሚሆኑ እሁዶች ሰባት ሰባት ጉባኤ ያከናውን ነበር። ከዛ ሰኞ ስራ ገባለሁ። እንዴት ሆኖ ሰባት ጉባኤ የሚለውን እንግዲህ ጅጅጋ የነበረች ስለሆነች እሷም እንግዲህ ሄዳ ትጠይቃለች ወይ ይነገራታል ማለት ነው። ጊዜ ልስጥልኝ።